አርዕስተ ዜና። ሀገራዊ ለውጡን የሚደግፉ ህዝባዊ ሰልፎች በተለያዩ የሀገሪቱ አካባቢዎች ተካሄዱ። የኢትዮጵያ የባህር በር ጥያቄ በተባበሩ መንግስታት ኮንቬንሽን ላይ በተደነገገው መሰረት መብቷና ዓለም አቀፍ ሕግ የሚደግፈው መሆኑን የሳህልና የታላላቅ ሐይቆች ቀጣናዎች የቀድሞ የአሜሪካ ልዩ መልእክተኛ አምባሳደር ጄ ፒተር ፋም ገለጹ። ከውጭ የሩዋንዳ የዘር ፍጅት 30ኛ ዓመት በተለያዩ ዝግጅቶች እየታሰበ ይገኛል። ሰላም የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና በቀጥታ እነሆ ብለናል። ብሩክ ተስፋዬ ዜናዎቹን እየመራሁኝ ከእናንተ ጋር ቆይታ አድርጋለሁ። እንድትከታተሉ እንጋብዛለን። ወደ ቀዳሚው ዜና እናልፋለን። ጠቅላይ ሚኒስትር አብይ አህመድ በኪጋሊ ይፋዊ የስራ ጉብኝት እያደረጉ ይገኛሉ። የጠቅላይ ሚኒስትሩን የሩዋንዳ ኪጋሊ የመጀመሪያ ቀን ቆይታን በተከታዩ ተንቀሳቃሽ ምስል ኪጋሊና አዲስ አበባ በጋራ ለመስራት መስማማታቸውን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ኢትዮጵያና ሩዋንዳ ረጅም ዓመታትን ያስቆጠረ ግንኙነት እንዳላቸው ገልጸው አዲስ አበባና ኪጋሊም በተለያዩ የትብብር መስኮች ለመስራት ተስማምተዋል ብለዋል።
እንግዲህ አጠቃላይ ኢትዮጵያና ሩዋንዳ ረጅም ታሪክ ያላቸው ሀገራት ናቸው። በብዙ መስክ ትልልቅ ትብብሮችን ሲያደርጉ በተለይም ሀገራችን ኢትዮጵያ ለሩዋንዳ ነጻነት ብዙ ዋጋ የከፈለች የሰራች ሀገር ናት። አዲስ አበባ ውስጥ ሰፈር በሩዋንዳ ስም ጭምር እስከ መጠራት የደረሰበት ጠንከር ያለ ግንኙነት፣ ታሪካዊ የሆነ ግንኙነት ነው ያለን። አዲስ አበባና ሩዋንዳ ደግሞ በበርካታ የከተማ እድገት፣ የከተማ ልማት፣ የከተማ planning፣ urbanization ላይ ግንኙነት እያደረጉ ሲሰሩ ቆይተዋል። ልምድ በመለዋወጥ በመማማር ግንኙነቶች ነበሩ። ይህንን ግንኙነታችንን በማሳደግ የእህትማማች ስምምነት ዛሬ አድርገናል። ዛሬ ስምምነት ያደረግንበት በዋናነት የትብብር መስክ አንደኛ የከተማ planning ነው። ከተማን ማሳደግ ላይ የከተማ public space የምንላቸው የሕዝብ መገልገያ ቦታዎች፣ የስፖርት ሜዳዎች፣ ማዘውተሪያዎችን ማስፋፋት ላይ እና መማማር ላይ፣ የህዝብ ለህዝብ ግንኙነትን የበለጠ ማጠናከር ላይ፣ ecotourism ላይ፣ ecology ላይ፣ waste management ወይም ደግሞ የከተማ ደረቅ ቆሻሻንና ፍሳሽ ቆሻሻን የምናስወግድበት ስርዓት ላይ አብሮ ለመስራት ለመማማር ግንኙነታችንን በዚህ መስክና በመስኩ ትብብርን ለማጠናከር የተስማማንበት ነው። እንግዲህ በአንድ በኩል ታሪካዊ ነው። በሌላ በኩል ደግሞ ሩዋንዳ እንደምናያት ኪጋሊ ከተማ በአረንጓዴ በጣም የተሸፈነች ናት። አዲስ አበባ ደግሞ በከፍተኛ እድገት፣ ፈጣን እድገት ውስጥ ያለች ከተማ ናት። ሲናገሩም በየመድረኩም እንደምንሰማው በተጨባጭ ሆኖ እንደሚገኘው አፍሪካውያን ኢትዮጵያን አዲስ አበባን ዋና ከተማችን ብለው ነው የሚያዩት። የአፍሪካ ህብረት መቀመጫ ከመሆንም በላይ የአፍሪካዊነት ስሜት መንፈስ ከኢትዮጵያ በበርካታ ለአፍሪካ ሀገራት እየደረሰ ያለበትን ግንኙነት እያሳደግን ነው። ስለዚህ ወጣ ብለን ከሌሎች የአውሮፓ፣ የአሜሪካ ሀገራት ወይም ሌሎች ዓለም ከተሞች ጋር ግንኙነት እናደርጋለን፣ አብረን እንሰራለን። የበለጠ የአፍሪካ ከተሞች ደግሞ ቢተባበሩ፣ አብረው ቢሰሩ በርካታ ሊማማሩ የሚችሉ እንደ ታዳጊ ከተሞች አብረው ተያይዘው ማደግን ለአፍሪካ እድገት ጭምር ትልቅ ለውጥ ሊያመጣ ስለሚችል በእነኚህ መስክ ላይ ለመተባበርና አብረን ለመስራት ነው እንግዲህ ዛሬ የእህትማማችነት ስምምነትን የተፈራረም ነው።
የአፍሪካ ከተሞች በጋራ መተባበራቸው ለአህጉራዊ እድገት ፋይዳው የጎላ ነው ብለዋል ከንቲባ አዳነች አቤቤ።
የአፍሪካ ሀገራት መተባበር ይገባቸዋል። አንደኛ ችግራችን ተመሳሳይ ነው። ስነ ልቦናችንም እጅግ በጣም ተቀራራቢ ነው ያለው። ብንቀራረብ አብረን ብንሰራ የወደፊት እድገት እጣ ፈንታችን በጣም ትልቅ እድል ያለው ነው። ይህንን እድል በትብብር ካሳደግ ነው ነገ የአፍሪካ ነው። ለአፍሪካ ተስፋ ብቻ ሳይሆን በተጨባጭ የሚመጣ ለውጥ በብዙ መስክ ይታያል ማለት ነው። ይሄ ደግሞ ለየብቻ አይቻልም። ለየብቻ ጠንካሮች አንሆንም። እጅ ለእጅ መያያዝ ያስፈልጋል ማለት ነው። በብዙ መስክ ተፈጥሮ ሀብታችንን ያለመጠቀም፣ የወጣት ኃይላችንን ጉልበት አለመጠቀም፣ እውቀታችንን ያለማቀናጀት፣ እርስ በርሳችን ብዙ የምንማማረው ነገር እያለ ሩቅ እንመለከታለንና ወደ የራሳችን ብንመለከት ልክ አሁን እንደምናገረው ከኪጋሊ በቃ አካባቢን ማጽዳት በንጽህና መያዝ ልንማርበት የምንችለው መልካም ነገር ነው። Ecology ን በአጠቃላይ ስነ ምህዳሩን መንከባከብ ማህበረሰቡ ባህል አድርጎታል። ይሄንን ልንማርበት እንችላለን። በፈጣን እድገት ደግሞ ከተሞችን መለወጥ እንደሚቻል ከአዲስ አበባ መማር ይቻላል። እነኚህ ማስተባበርና አብረን ማደግ ነው። እንደምናየው አሁን የምንገኝበት ለኤምባሲያችን በከተማዋ እምብርት ላይ እጅግ በጣም ተንከባክበው ባቆዩት ቦታ ላይ ከ7,000 ካሬ ሜትር በላይ ለኤምባሲያችን ሰጥተዋል። ከብዙ ግንኙነት ዘመን በኋላ እኛ አዲስ አበባ ላይ ሰጥተናል። ሁል ጊዜ አብሮ ለማደግ መያያዝ፣ መጠቀም ብቻ ሳይሆን መጠቃቀምም ያስፈልጋል ማለት ነው። ይሄንን የሚያሳይ ነው። በዚህ ዘርፍ አሁን መሪዎቻችን በተለይ እያደረጉት ያሉት አዲስ አስተሳሰብ፣ አዲስ የግንኙነት መጠናከር መስመር ለዚህ ትልቅ አስተዋጽኦ አለውና አጠናክረን እንቀጥላለን።
በሀገራዊ ለውጡ የተጀመሩ የልማት ትሩፋቶችን በማስቀጠል የበለጸገች ኢትዮጵያን እውን ለማድረግ እንደሚሰሩ የአሶሳ ከተማ ነዋሪዎች ዛሬ ባካሄዱት የድጋፍ ሰልፍ ገለጹ። በድጋፍ ሰልፉ የተገኙት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን የክልሉ ሕዝብ ሰላሙንና ልማቱን አጠናክሮ እንዲያስቀጥልም ጥሪን አቅርበዋል። ጀማል አህመድ ከስፍራው ተከታዩን ዘገባ አድርሶናል።
ሀገራዊ ለውጡንና የታላቁን የኢትዮጵያ ህዳሴ ግድብ ስኬታማነት የሚደግፍ ህዝባዊ የድጋፍ ሰልፍ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ዛሬ ተካሂዷል። በድጋፍ ሰልፉ የተሳተፉት የከተማው ነዋሪዎች ሀገራዊ ለውጡን ከዳር ለማድረስ የሚጠበቅባቸውን ሁሉ እንደሚያደርጉ ገልጸዋል።
እንደሚታየው የአሶሳ ህዝብ እንግዲህ ለሰላም ያለው ቁርጠኝነት ምንም አይነት ጥያቄ የለውም። ህዳሴ ግድባችንንም እንደዚሁ በአንድነት በህብረት ለዚህ ደረጃ እንዳደረስነው ሁሉ የወደፊቷንም ኢትዮጵያ በአንድነት በህብረት ተባብረን ሰላሟን ጠብቀን አንድ የምናደርግበት ጊዜ ላይ ስለሆን ሰልፉም ወይም ደግሞ ሰላማዊ ሰልፉም ይሄንኑ ለማብሰር ይሄን የመሰለ ያው ሰላማዊ ሰልፍ እያካሄዱ ይገኛሉ።
ህዳሴ ግድብ ለኛ የአይን ብሌናችን ነው። ለቤንሻንጉል በእኛ ክልል ከመስራቱ ጋር ተያይዞ ያለው እኛ ቅድሚያ የምንሰጠው ጉዳዮች ውስጥ አንዱ የህዳሴ ግድባችን ነው። እኛ በዚህ መልኩ ነው ህዝቡን በነቂስ ወጥቶ ዛሬ መሰረት ድንጋይ ከተጣለው 13ኛ ዓመቱ ክብረ በዓል እያከበርን ያለ ነው።
ለውጡ እኔ በዚህ በውስጥና በውጭ በሚደረገው ታላቁ ህዳሴ ግድብ እንዳንገነባ ታሪካዊ ጠላቶቻችን በእኛ ላይ በሚያደርጉት ጥረት ይህን አልፈን ለዛ ደረጃ መድረሳችን ዛሬ እኔ ታላቅ ድል ነው ብዬ ነው የምወስደው።
ግድባችን በእግዚአብሔር ፍቃድ እያለቀ ይገኛል። ተማሪዎች በኩራዝ አይናቸው ከሚያቃጠል በተለያዩ በቴክኖሎጂዎችም ታግዘው እንዲማሩ ህዳሴ ግድቡ በመጨረሱ በጣም ደስተኛ ነን ሁላችንም ቢሆን።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ሀገራዊ ለውጡ የቤንሻንጉል ጉሙዝ ክልል ህዝብን ተጠቃሚ ማድረጉን ገልጸዋል።
ከለውጡ ማግስት የቤኒሻንጉል ጉሙዝ ክልል ህዝቦች እንደ ማንኛውም ኢትዮጵያዊ የወሳኝ የሚባለው አካባቢ እንዲሆን የለውጡ ትሩፋት ተደርጎ ሊወሰድ ይችላል። በተለይ ደግሞ በክቡር ጠቅላይ ሚኒስትራችን ኢኒሼሽን ወይ ደግሞ ተነሳሽነት የተጀመሩ በርካታ የአገሪቱ ለውጦች በምሳሌነት መጥቀስ ይቻላል። በእኛ ክልልም እየተገነባ ያለው ታላቁ ህዳሴ ግድብ ብዙ ችግሮች የነበረበት ክቡር ጠቅላይ ሚኒስትራችን በሰጡት አመራር ችግሩ ተፈቶ በቅርብ ጊዜያት ሪባን ተቆርጦ ወደ ተሟላ ስራ እንደሚገባ መግለጽ ይቻላል።
የክልሉ ህዝብም ሰላሙንና ልማቱን በማስቀጠል ኃላፊነቱን እንዲወጣ ርዕሰ መስተዳድሩ ጥሪ አቅርበዋል።
የኢትዮጵያ ህዝብ፣ የቤኒሻንጉል ህዝብ አሁን በእጃችን የገባውን ለውጥ መንግስታችን ጎን ቆማችሁ ብልጽግናችን ለውጣችንን ማጽናት ያስፈልጋል ማለት ነው። አሁንም ለውጥ አስቀጥለን አሁን የጀመርናቸው የልማት ስራዎቻችን፣ አሁን የጀመርናቸው የሰላም ስራዎቻችን አጠናክረን የምንቀጥልበት ሁኔታዎች መፍጠር ይጠበቅብናል ማለት ነው።
የአሶሳ ከተማ አስተዳደር ከንቲባ አቶ አብዱል ከሪም አብዱራሂም የከተማው ማህበረሰብ ለግድቡ እውን መሆን ላበረከተው አስተዋጽኦ ምስጋና አቅርበዋል። በአሶሳ ከተማ በተካሄደው የድጋፍ ሰልፍ የከተማው ማህበረሰብና የተለያዩ የማህበረሰብ ተወካዮች ተገኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የኢትዮጵያ ንግድ ባንክ እንኳን ለሲዳማ ብሔር የዘመን መለወጫ የፊቼ ጫምባላላ በዓል በሰላም አደረሳችሁ ይላል። በሐዋሳ ከተማ በተለያዩ ደማቅ መርሃ ግብሮች የሚከበረው ይህ በዓል የሰላማዊ፣ የአንድነት፣ የፍቅርና የአብሮነት መገለጫ ነውና ባንካችን የኢትዮጵያ ንግድ ባንክ እንኳን አደረሳችሁ መልእክቱን ሲያስተላልፍ ልባዊ ደስታ ይሰማዋል። በዩኔስኮ ተመዝግቦ ዓለም አቀፍ እውቅና ያገኘው ይህ ህዝባዊ በዓል ከዚህ የበለጠ ጎልብቶ የሀገራችንና የዓለም ህዝቦች መሰባሰቢያ እንዲሆን ባንካችን ልባዊ ምኞቱን ይገልጻል።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባት።
ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በለውጡ ዓመታት የተመዘገቡ ሁለንተናዊ ብልጽግናን እንደግፋለን፣ ለውጡን እናስቀጥላለን ሲሉ የአፋር ክልል ነዋሪዎች ገለጹ። ነዋሪዎቹ በሰመራ ከተማ ባካሄዱት የድጋፍ ሰልፍ መንግስት በፈጠነ ፈጠራ እያስመዘገባቸው ያሉ ለውጦችን እንዲያስቀጥል ጠይቀዋል። በሰልፉ ላይ እኛ ኢትዮጵያውያን ለሀገራችን ሰላምና ሁለንተናዊ ብልጽግና የበኩላችን ድርሻ እንወጣለን፣ በጥቂት ጽንፈኛ ኃይሎች አስተሳሰብና እኩይ ድርጊት የሚበተን ሀገርና ሕዝብ የለም፣ የላቀ ሕዝባዊ ተሳትፎ ለኢትዮጵያ ብልጽግና የሚሉና ሌሎች መልእክቶች ተላልፈዋል። በተጨማሪም ሀገራዊ ለውጡ ኢትዮጵያን የታደገና ሕልውናችንን ያስቀጠለ ነው፣ ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችንና የጥንካሬያችን መገለጫ ነው፣ ሰላማችን በእያንዳንዳችን ቤት ናት የሚሉ ድምጾችም ተሰምተዋል። ሪፖርተራችን ወይንሸት ደጀኔ ሰልፉን ተሳታፊዎች አነጋግራቸዋለች። አስተያየታቸው እንደሚከተለው ይቀርባል።
በብልጽግና ፓርቲ በ6 ዓመታት ውስጥ ያስመዘገባቸውን ድሎች እውቅና ለመስጠትና ከለውጡ መሪዎች ጎን መሆናችንና ለውጡን ለመደገፍ እና ለውጡን በቀጣይነት ደግሞ ለማስቀጠል ነው ሰልፍ የወጣ ነው።
ሰልፍ ካህነ ዕሚይ ብልጽግና እውዓነ ኪቴ ኬን ነብዴ ሚሰበተሃ።
በዛሬው ዕለት ሰልፍ የወጣሁት የብልጽግና ፓርቲን ለመደገፍ ነው። ጠቅላይ ሚኒስትራችን አብይ ወደ ስልጣን ከመጣ በኋላ እንዲሁም የክልላችን ፕሬዝዳንት ሀጂ አወል ወደ ስልጣን ከመጡ በኋላ ለአርብቶ አደሩ ማህበረሰብ እንዲሁም ለእኛ ለሴቶች ትልቅ ድጋፍ ተደርጎልናል። ህዝባችንም በፊት ይኖርበት ከነበረው የኑሮ ደረጃ አሁን ላይ ትልቅ ለውጥ አለው። የተሻለ ነገር እያየን ነው። የብልጽግና ፓርቲን በመደገፍ ወደፊት እንጓዛለን።
በኢትዮጵያ ፖለቲካ ኢትዮጵያ እናንተ ነው፣ የኢትዮጵያ ባለቤት እናንተ ናችሁ ብለው የኃላፊነት ስሜት ተሰምቶናል። አንደኛ ለምን አንድ ውህድ ፓርቲ ስለተፈጠረ በኢህአዴግ ጊዜ አጋር ፓርቲ ነበር እኛ። በአሁን ጊዜ ግን ውህድ ፓርቲ በመፈጠሩ ሀገሪቱ ላይ ከሚወሰኑ ፓርቲዎች ስራ አስፈጻሚ ውስጥ እንገኛለን፣ ማዕከላዊ ኮሚቴ ውስጥ እንገኛለን፣ በሚኒስቴሮች ውስጥ እንገኛለን፣ በሀገሪቱ ጉዳይ ላይ እንወስናለን። ኢትዮጵያውያን እኛ ነን የሚል ስሜት አድሮብናል። አንደኛ
ኒዶለታ አብይ ትምራሕስና አፋር ክልልክ አፋር መተክ አወል ሐያ ወል ዓርበት ምራሕስና።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተፈናቀሉ ማህበረሰቦች ወደሚኖሩበት ቦታ ተመልሰዋል። በተለይም ለእኛ ለአርብቶ አደሮች ትልቅ ድጋፍን እየተደረገልን ይገኛል። ኑሯችን ላይ የተሻለ ለውጥ አግኝተናል። አሁንም ከብልጽግና ጎን ወደፊትም ከብልጽግና ጋር እንቀጥላለን። እኛ አርብቶ አደሮች ለጠቅላይ ሚኒስትራችን እንዲሁም ለክልላችን ፕሬዝዳንት ያለንን ፍቅር በድጋፋችን አሳይተናል።
በህዝባዊ የድጋፍ ሰልፉ ላይ ንግግር ያደረጉት የሰመራ ሎጊያ ከተማ አስተዳደር ከንቲባ አቶ አብዱ ሙሳ ሀቀኛ የፌዴራሊዝም ስርዓት ለኢትዮጵያ ያጎናጸፈው ለውጥ የአፋር ሕዝብ ተገቢውን የፖለቲካ ውክልና ማግኘቱን እንዳስቻለ ተናግረዋል።
እኛ ህዝባችን ማረስ የሚችል፣ ማምራት የሚችል፣ መመገብ የሚችል ህዝብ መሆኑን በዚህ ሰዓት ላይ በተግባር በብልጽግና እያረጋገጥን ያለንበት ነውና የልማት ትሩፋቶች፣ የአረንጓዴ አሻራዎች በክልላችን ላይ እየተስፋፋ ባለበት ሁኔታ ላይ ነው ያለነውና ሌላው የከተማ እድገቶችም ሰመራ ሎጊያም ሌሎችም የክልላችን ከተሞች በፍጥነት እያደጉበት ያለው ምቹ ፖሊሲ ለከተሞቻችን ምቹ ፖሊሲ በመቀረጻችንና ይህም ደግሞ በብልጽግና የተገኘ ትሩፋቶች በብሔሩ የማይለይበት ክልል በመሆኑ የአፋር ህዝብ ከዶክተር አብይ አህመድ ጎን ሆኖ የጀመርነው የብልጽግና ጉዟችንን እናስቀጥላለን። አመሰግናለሁ።
እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የብልጽግና ፓርቲ የአፋር ክልል ቅርንጫፍ የአደረጃጀት ዘርፍ ኃላፊ መሐመድ አህመድ ጉድለቶችን በማረም በለውጡ የተገኙ ድሎችን አጠናክሮ ለማስቀጠል የአፋር ሕዝብ ከለውጡ አመራር ጋር በጽናት መቆም እንደሚገባው ተናግረዋል።
አቀፍ የሆነ ለውጥን ማምጣት ችሏል። ለዚህም ነው ዛሬ ሰላማችንን እናጽና፣ ለውጥን እናስቀጥል በሚል መሪ ቃል እያካሄድን ያለ ነው። ሆኖም ግን የመጣው ለውጥ አልጋ ባልጋ ሆኖ አልነበርም። የመጣው ለውጥ አልጋ ባልጋ ሆኖ አልነበርም። መንገድ ላይ እሾሆች የበዙባት፣ መንገድ ላይ አመኬላዎች የበዙባት፣ መንገድ ላይ ለውጡ ከዳር እንዳይደርስ የሚታገሉ በ proxy war የሚመሩ ኃይሎች መንገዳችንን በመዝጋት ብዙ ብዙ አስቸጋሪ ሁኔታዎች አይተናል። ሆኖም ግን ይህንን ህዝብ ከጎናችን በመሆኑ፣ ይህ ህዝቡ ለውጡ የህዝብ በመሆኑ ለውጡን ማስቀጠል ችለናል።
የባለፉት 6 ዓመታት በለውጡ የተገኙ ስኬቶችን ለማስቀጠል ህዝባዊ የድጋፍ ሰልፍ በጅግጅጋ ከተማ ተካሄደ። የሰልፉ ተሳታፊዎች ባለፉት 6 ዓመታት በሀገሪቱና በክልሉ የተገኙት ስኬቶችን የሚደግፉ መልእክቶችንም አስተላልፈዋል። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳደር ሙስጠፋ መሐመድና የተለያዩ የስራ ኃላፊዎች ተገኝተዋል። ርዕሰ መስተዳደር ሙስጠፋ መሐመድ ክልሉ ባለፉት 6 ዓመታት በለውጡ ተጠቃሚ ከሆኑ ክልሎች አንዱ ነው ብለዋል። ለውጡንም ተከትሎ በክልሉ በሰላምና ጸጥታ፣ በሰብአዊ መብትና በሌሎች የልማት ዘርፎች በርካታ ስኬቶች ተመዝግበዋል ብለዋል። ይህም ተጠናክሮ እንደሚሰራ ርዕሰ መስተዳድሩ አክለዋል። ታላቁ የጎዳና ላይ የኢፍጣር መርሃ ግብር በጅግጅጋ ተካሄደ። በጅግጅጋ የረመዳን ወርን አስመልክቶ ታላቁ የጎዳና ላይ የኢፍጣር መርሃ ግብር በደማቅ ሁኔታ ተካሂዷል። በመርሃ ግብሩ ላይ የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ በመገኘት ከከተማው ነዋሪዎች ጋር የኢፍጣር ስነ ስርዓቱን ታድመዋል። የሀገሪቱን ገቢና ወጪ ንግድ መስመር የትራፊክ ፍሰት ሰላማዊ ሆኖ እንዲቀጥል የተለያዩ ተግባራት መከናወናቸውን የአፋር ክልል መንገድ ልማትና ትራንስፖርት ቢሮ አስታወቀ። በክልሉ ከታሪፍ በላይ የሚያስከፍሉትን አካላትን ተጠያቂ ለማድረግ ኮሚቴ ተዋቅሮ እየተሰራ ነው ብለዋል። ወይንሸት ደጀኔ።
የኢትዮጵያ የገቢና ወጪ ንግድ ዋነኛ መተላለፊያ መስመር በሆነው በአፋር ክልል ከቀላል እስከ ከባድ የጭነት ተሽከርካሪዎችን በቀንና በምሽት መመልከት የተለመደ ነው። የሎጊያ ከተማ መናኸሪያም ከፍተኛ የትራፊክ ፍሰት ከሚስተዋልባቸው ስፍራዎች መካከል አንዱ ነው። በስፍራው ያነጋገርናቸው ነዋሪዎች ቀድሞ በተበታተነ ሁኔታ ይከናወን የነበረው የትራንስፖርት አገልግሎት አሰጣጥ ወደ አንድ መናኸሪያ መሰብሰቡ እንዳስደሰታቸው ተናግረዋል።
የትራንስፖርት አገልግሎት ደህና ነው፣ ምንም ችግር አላየንም። አንዳንዴም ደግሞ ትራንስፖርቱን የምናገዝበት ጊዜ አለ።
ብትንትን ያለ የትራንስፖርት አገልግሎት ነበር። አሁን ተሰብስቦ ወደ አንድ መናኸሪያ የማደራጀትና የማስገባት በዚህ ዓመት ውስጥ ነው የተጀመረ ስራው። ወደ ሰመራ አስገብቷል። ጥሩ እንቅስቃሴ የሚባል እንቅስቃሴ እየተሰራ ነው ያለው።
የሀገሪቱ የገቢና ወጪ ንግድ መስመር የትራፊክ ፍሰት ሰላማዊ ሆኖ እንዲቀጥል የተለያዩ ተግባራት መከናወናቸውን የአፋር ክልል መንገድ ልማትና ትራንስፖርት ቢሮ ምክትል ኃላፊ አቶ ሁሴን ቦልኮ ገልጸዋል።
በ2015 ላይ ለምሳሌ በክልሉ ደረጃ ቢያንስ ሰመራ ሎጊያ ላይ የከተማ ባስ አልነበረ። የባስ የመግዛት ስራ ከከንቲባ ሆነን ትራንስፖርት ህብረተሰቡ እንዲያገኝ የማድረግ ስራ ሰርተናል። እንዲሁም በፊት የነበረው አራት ስምሪት መስመሮች ነበሩ በክልሉ። አሁን ሁለት ስምሪት መስመር እንደ አዲስ ጨምረን በ2016 አስገብተን እቅድ ውስጥ እንዲጀመር አድርገናል። መንገድ የኢትዮ ጅቡቲ ዋና መንገድ አለ። ከአዋሽ በዚህ በኩል እስከ ጋላፊ፣ በዚህ በኩል እስከ ወልዲያ፣ በዛ በኩል ወሎ የሚያገናኝ፣ ያን ደግሞ አሽከርካሪዎች ላይ እንግልት እንዳይመጣ፣ በክልላችን ደግሞ ሰላም ነው የሚታወቀው። እነዛ አሽከርካሪዎች ማህበራት ጋር በመገናኘት ከጥበቃ ጀምሮ እስከ ሰው ህይወት፣ ለምሳሌ ከጥበቃ ብዙ ብር እንዳይቀበሏቸው፣ ፍየል ሲገጭ መኪና ሲበላሽ ብዙ እንዳይሆን እነዛ ጋር ደግሞ ብዙ ስራዎችን እየሰራን የመጣ ነው የሚገኘው ማለት ነው።
የአፋር ክልል መገለጫ ሰላም ነው ያሉት ምክትል ኃላፊው አቶ ሁሴን ቦልኮ መንገደኛው በሰላም ወጥቶ እንዲገባ እስከ ወረዳ ድረስ የግንዛቤ ማስጨበጫ መሰጠቱንም ተናግረዋል።
በህዝብ ትራንስፖርት ስናይ በዚህ በኩል ወሎ ከዚህ መነሻውን ያደርጋል። አዲስ አበባ ከዚህ መነሻውን ያደርጋል።
ከአዲስ አበባ መጥተው ደግሞ እዚህ አርፎ ወደ መቀሌ የሚሄዱም ትራንስፖርት አለ። እነዛን ደግሞ ትራንስፖርት ፍሰቱን ብቻ የመላክ ሳይሆን የማህበረሰቡንም የመንከባከብ ስራ በየአሁን በተለይ በከተሞች በ14 አስፋልት ዳር የሚገኙ ከተሞች አሉ በክልላችን ላይ። እነዛ ጋ በየወረዳኛ ወረዳ ታች ደረጃ ወርደን የማህበረሰቡን ግንዛቤ በመስጠት፣ ለምን የእኛ ክልል እንደሚታወቀው ዋናው በሰላም ነው የሚታወቀው። መንገደኛ በሰላም ገብቶ በሰላም እንዲወጣ፣ ሐታ መኪና ሲበላሽባቸው ራሱ ትራንስፖርት ማህበረሰቡ እዛው ያለው የአልጋ ሳይጠይቅ ለምሳሌ ምን ሳይጠይቅ እንዲንከባከቡ ግንዛቤ ይሰራን ያለ ነው። ኮሚቴ ማቋቋም አሁን ክልል ላይ እኛ እንዳለ ትራንስፖርት ቢሮ፣ ፖሊስ ኮሚሽን፣ ገቢዎች አለ። ታች መዋቅር ድረስ ደግሞ እነሱንም እንደዛ በኮሚቴ በማዋቀር እነሱንም ምንም ችግር እንዳይፈጠር መንገድ ላይ፣ እንዲሁም ከታሪፍ በላይም ለምሳሌ የሚቀበሉ አካል ካለ በአቅራቢያው ለሚገኘው ቦታ ላይ እንዲያመለክቱ ሁሉ የጀመርነው ስራዎች አሉ።
በክልሉ የትራፊክ አደጋ ባለፈው ዓመት ከነበረበት ዝቅ ለማድረግ እየተሰራ እንደሚገኝም ተጠቁሟል።
የኢትዮጵያ የባህር በር ጥያቄ በተባበሩ መንግስታት ኮንቬንሽን ላይ በተደነገገው መሰረት መብቷና ዓለም አቀፍ ሕግ የሚደግፈው መሆኑን የሳህልና የታላላቅ ሐይቆች ቀጣናዎች የቀድሞው የአሜሪካ ልዩ መልእክተኛ አምባሳደር ጄ ፒተር ፋም ገለጹ። ኢትዮጵያ ለወደብ ኪራይ የምትከፍለው ገንዘብ ጫና ይፈጥራል ብለዋል ልዩ መልእክተኛው። ሽፈራው ላቀው ከአምባሳደሩ ጋር ቆይታ አድርጓል። ዘገባውን እንከታተል።
አምባሳደር ዶክተር ጄ ፒተር ፋም የቀድሞ የአሜሪካ በአፍሪካ የሳህልና Great Lakes ቀጠናዎች ልዩ መልእክተኛ ሆነው አገልግለዋል። በቴክኖሎጂና ዲፕሎማሲ ከፍተኛ አማካሪ የሆኑት አምባሳደር ጄ ፒተር ፋም በተለያዩ የዲፕሎማሲና የምርምር ስራዎች ላይ ተሳትፈው በብዙ የአፍሪካ ሀገራት እውቅናና ሽልማት ተበርክቶላቸዋል። የአፍሪካን ቀንድ በተለይም የኢትዮጵያን የባህር በር ጥያቄ ጉዳይ በተመለከተ ከአዲስ ዳያሎግ ጋር በነበራቸው ቆይታ ኢትዮጵያ ለወደብ የምትከፍለው ተጨማሪ ክፍያ ትልቅ ጫና እንደሆነባት ይናገራሉ።
The additional cost is a burden to the Ethiopian economy. That's undoubtedly. The estimate is that just in port payments alone, not increased prices because of the bottleneck, but simple just in port fees alone.
ተጨማሪው የወደብ ክፍያ ለኢትዮጵያ ኢኮኖሚ ተጨማሪ ቀንበር መሆኑ ምንም አያጠራጥርም። ታውቃለህ፣ ለወደብ ክፍያ ብቻ በሚፈጠሩ ማነቆዎች የሚጨምርን ዋጋ ሳይጨምር ኢትዮጵያ በዓመት ከ1.5 ቢሊዮን የአሜሪካን ዶላር በላይ ለጅቡቲ ትከፍላለች። ይህ ለጅቡቲ ቢጠቅምም ለኢትዮጵያ ግን በእርግጥም ቀንበር ይሆናል። በኢኮኖሚው እድገት ላይ የራሱ የሆነ ጉልህ ጉዳት አለው።
የኢትዮጵያ የባህር በር ጥያቄ በተባበሩት መንግስታት United Nations Convention ላይ በተደነገገው መሰረት መብቷና ዓለም አቀፍ ሕግ የሚደግፈው መሆኑን አምባሳደር ጄ ፒተር ፋም ይገልጻሉ።
My starting point always in international relations is to begin with reality. We have to deal with the world as we find it, not as we might wish it to be or
የዓለም አቀፍ ግንኙነትን በተመለከተ ሁሌ ስጀምር ከግምት ውስጥ የማስገባው ከእውነታው መጀመር ነው። ይህ ማለት ሁኔታውን መጋፈጥ ያለብን እንደ ነባራዊ ሁኔታው እንጂም እኛ እንዲሆን እንደምንፈልገውም ወይም እንደምንመኘው መሆን የለበትም። ኢትዮጵያ በዓለም ታላቋና በሕዝብ ብዛት ከፍተኛ ቦታ የያዘች የባህር ወደብ የሌላት ሀገር ናት። እያወራን ያለነው ከ110 ሚሊዮን ሕዝብ በላይ ያላትናም ከ1 ሚሊዮን ስኩዌር ኪሎ ሜትር በላይ ስፋት ያላት ነገር ግን የባህር ወደብ ስለሌላት ሀገር ነው። ስለዚህ የባህር በር ጥያቄዋ ለኢትዮጵያ መብቷም ተፈጥሯዊና ለኢኮኖሚ መረጋጋትም ማደግም ለቀጠናው ጂኦፖለቲካም ሚዛን አስፈላጊ ነው። ሁለተኛ እውነታም ኢትዮጵያ የባህር ወደብ የማግኘት መብቷም በተባበሩት መንግስታት ኮንቬንሽን በተደነገገው መሰረት የተጠበቀ መሆኑ ነው።
በተጨማሪም ኢትዮጵያ የባህር በር ቢኖራት ለቀጠናው ሀገራት ሰላምና መረጋጋት የራሱ የሆነ ጉልህ ጠቀሜታ ይኖረዋል ይላሉ አምባሳደር ጄ ፒተር ፋም።
በሌማት ትሩፋት መርሃ ግብር የጅማ ከተማ አስተዳደር ባመቻቸላቸው እድል ተጠቃሚ መሆናቸውን የከተማ ወጣቶች ገለጹ። ወጣቶችን ተጠቃሚ የሚያደርጉ የሌማት ትሩፋት ስራዎች በስፋት ወደ ውጤት የመቀየር ስራ እየተከናወነ መሆኑን የከተማ አስተዳደሩ አስታውቋል። መለስ አምዴ።
በጅማ ከተማ ህብረተሰቡ በከተማ ግብርና የጓሮ አትክልቶችን በማምረት ተጠቃሚ እንዲሆንና ገበያውን እንዲያረጋጋ ባለፉት ዓመታት የተሰሩት ስራዎች ውጤት እያስገኙ መምጣታቸውን ተጠቁመዋል። ይህ ተሞክሮም እየተስፋፋ መምጣቱን ተከትሎ አሁን ላይ ለግብርና ምቹ የሆኑ ስፍራዎች ላይ ህብረተሰቡ አትክልትና ፍራፍሬዎችን በስፋት እያለማ ይገኛል።
የተለያዩ አትክልቶች አሉ። አቮካዶ አለ፣ ፓፓያ አለ፣ ቡና አለን በሰፊ ቡናም በሰፊ አለን እና የጓሮ አትክልቶች ጎመን፣ ካሮት፣ ቆስጣ እና ሰላጣ የምታዩት የሰላጣ ነው እና ኮታሪ የሚባል አለ፣ apple አለን። የተለያዩ አትክልቶች ጎደሬ አለን። ወደ 13 አይነቶች አሉ። እዚህ ከመጣን የምንተክላ የምንሰራቸው ያን ሁሉ ለአካባቢ ሰው እንሸጣለን።
ጋቴ የሚባለው ወንዝ ወራጅ ነበር። ከአመት እስከ አመት የሚፈስ ውሃ ምንም ሳንጠቀምበት አካባቢውን ሳይጠቀምበት ነበር። አሁን ግን ከዛው ነው እየቀዳን ብዙ እንኳን ይሄ ከዚህም በላይ ከየዚህን 10 እጥፍ መስራት ይቻልበታል በውሃው።
በጅማ ከተማና በከተማው አቅራቢያ የሚገኙ የገጠር ቀበሌዎች ላይ የግብርና ስራው በስፋት እየተከናወነ ይገኛል የሚሉት የጅማ ከተማ ግብርና ልማት ጽሕፈት ቤት ኃላፊው አብዱልአዚዝ ጀማል ይህን ልምድም ለማስፋፋት ጥረቶች እየተደረጉ መሆኑን ጠቁመዋል።
ጅማ ውስጥ በከተማችን የታቀፉ የገጠር ቀበሌዎች አሉ፣ የእርሻ መሬት ያላቸው እንዲሁም ከተማው መሀል ያሉ አሉ። እነዚህ ግብአቶችን ተጠቅሞ ምርትና ምርታማነታቸው እንዲያድግ mechanized አድርጎ እንዲሰሩ እኛ በሰፊው እየሰራን ነው። ሙያዊ ድጋፍም እያደረግን ነው። ከዛ የተለያዩ እህል ምርቶች አሉ፣ አትክልትና ፍራፍሬ ይመረትበታል። አንድ አራት አምስት የሚሆኑ በአካባቢው እና ጅማን አቋርጦ የሚያልፉ ወንዞች አሉ። ይህንን ባህላዊ መስኖና በፓምፕ ስቦ እንዲጠቀሙ አድርገን አነሳስተን ማለት ነው እየተጠቀሙ ነው። ይሄ ልምድ በሰፊው ተቀስሞ ሌሎች ጋር ደርሶ እንዲስፋፋ አድርገን ነው እየሰራን ያለ ነው።
በጅማ ከተማ በቀጣይም ህብረተሰቡ በከተማ ግብርና ያገኘውን ልምድ በማጠናከር በአካባቢው ላይ በአነስተኛ ቦታ የግብርና ምርቶችን በማምረት ተጠቃሚ እንዲሆን ድጋፎች ይደረጋሉ ተብሏል።
የኢትዮጵያ ቀይ መስቀል ማህበር በፋይናንስ ዘርፉ የሚያጋጥመውን ችግር ለመቅረፍ እየሰራ መሆኑን አስታወቀ። ማህበሩ ልዩ ብሔራዊ አስቸኳይ ጉባኤውን ያካሄደ ሲሆን እያጋጠመው የሚገኘውን የፋይናንስ እጥረት መቅረፍ በሚቻልበት ዙሪያ ትኩረቱን ያደረገ ውይይት ነው እያካሄደ የሚገኘው። ማህበሩ ለበርካታ ዓመታት ተጀምሮ የቆየውን የፍል ውሃ ፕሮጀክት የህንፃ ግንባታን ጨምሮ በመሰል ጉዳዮች ላይ ከንግድ ባንክ ጋር በትብብር በሚሰራበት ዙሪያ የህግ ማዕቀፍና ስምምነት መፈጠሩን የኢትዮጵያ ንግድ ባንክ ምክትል ፕሬዚደንት ኤፍሬም መኩሪያ ተናግረዋል።
ማህበሩ ተበድሮ ፕሮጀክቱን ሊሰራ የሚችልበት አማራጭ በጣም ውስን ስለሆነ የማህበሩ የመበደር አቅም እና የመክፈል አቅም ጋር ውስንነት ስለነበረ ይሄ አማራጭ ብዙ አላስኬደም። ስለዚህ ባንኩ ሌሎች አማራጮችን በጋራ ከማህበሩ ቦርድ ጋር ሆኖ ሲያይ ቆይቶ ነበር። እንግዲህ አሁን በቅርብ ጊዜ በጋራ የተስማማ ነው፣ እንደ ሀሳብ ይዘን ለመስራት እያሰብን ያለ ነው። በጋራ ያንን ቦታ ማልማት።
በቂርቆስ ክፍለ ከተማ ወረዳ 7 የሚገኘው የህንፃው ፕሮጀክቱ ግንባታ ረጅም ዓመታትን ማስቆጠሩ ማህበሩ በሚያጋጥመው የገንዘብ ችግር ምክንያት መሆኑም ተጠቁሟል። እንደ ሪፖርተራችን መሀሪ አለሙ ዘገባ ህንፃው ሲጠናቀቅ የኢትዮጵያ ቀይ መስቀል ማህበር ራሱን ለመቻል ለሚያደርገው እንቅስቃሴ ጉልህ ሚና እንደሚኖረው የማህበሩ ፕሬዚደንት አበራ ቶላ ገልጸዋል።
አንዱ ትልቁ እንደ vision ማየው እኔ ይሄ ህንፃ የዛሬ 5 ዓመት የኢትዮጵያ ቀይ መስቀልን 50% በላይ ከልመና ያወጣዋል ብዬ ነው የማስበው። ሌላ ብዙ የሚሰሩ ስራዎች አሉ። በሀገር resource፣ በሀገር ልጅ፣ በሀገር አቅም ደምረን ደምረን ከውጭ እርዳታ በሚቀጥሉት 5-6 ዓመታት 90% እንላቀቃለን የሚል ምኞት ነው ይሄ።
በመጨረሻም ወደ ውጭ ዜና እናልፋለን። እንደ አውሮፓውያኑ አቆጣጠር በ1994 ሩዋንዳ ውስጥ የደረሰው የዘር ማጥፋት ዘመቻ በሰው ልጆች ዘመናዊ ታሪክ ውስጥ ከደረሱት አሰቃቂ የዘር ጭፍጨፋዎች አንዱ ነው። የተባበሩት መንግስታት ድርጅት እንደገለጸው በ100 ቀናት ገደማ ውስጥ ከ800 ሺህ እስከ 1 ሚሊዮን የሚሆኑ ሰዎች እንዳለቁ ይገመታል። የዚህ የዘር ፍጅት 30ኛ ዓመት መታሰቢያ በተለያዩ ዝግጅቶች ታስቧል። የዘር ጭፍጨፋው በቁጥር አነስተኛ የሆኑትን የቱትሲ ማህበረሰቦች እንዲሁም የፖለቲካ ተቃዋሚዎችንና በአጋጣሚ የተገኙ ሰዎችን ኢላማ ያደረገ ነበር። የዚህ የዘር ፍጅት 30ኛ ዓመት መታሰቢያ በተለያዩ ዝግጅቶች እየታሰበ እንደሚገኝ አልጀዚራ በዘገባው አትቷል። ክቡራን ተመልካቾቻችን አሁን